ጤና ይስጥልን የተወደዳችሁ፣ ከርዕዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። ጠቅላይ አቃቤ ሕግ በአክሱም ጭፍጨፋ 93 ሰዎች ተገድለዋል አለ። ዝርዝር ይዘናል። ብርቱካን ሚደቅሳ ለአሜሪካ ሴናተሮች ደብዳቤ ጽፈዋል። አሰናድተነዋል። የማህበራዊ ረድኤት ትግራይ ሰራተኛ ተገድለዋል። በትግራይ የህፃናት መቀንጨርም መጠን እያሻቀበ ነው ተብሏል። ዘገባውን ትሰሙት ዘንድ ያጠናቀርነው ሌላኛው አብይ ጉዳይ ነው። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያ ይህን ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከኛ ጋር ቆዩ። አቡነ ማትያስ ከአሜሪካ አምባሳደር ጋር ተወያይተዋል። የአቡነ ማትያስ መግለጫ የቤተ ክርስቲያንን ውስጣዊ ጉዳይ አይወክልምም ተብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዕ ቅዱስ ፓትርያርክ አቡነ ማትያስ በትግራይ ጉዳይ የሰጡት መግለጫ የቅዱስ ሲኖዶስ ውሳኔ አይደለም ብላለች። ቤተ ክርስቲያኗ ትናንት ባወጣችው መግለጫ ፓትርያርኩ የሰጡት የቪዲዮ መግለጫ የቅዱስ ሲኖዶሱን አሰራር ያልተከተለና ከሲኖዶሱ እውቅና ውጭ የተካሄደ ነው ብላለች። ቅዱስ ፓትርያርኩ ቅዱስ ሲኖዶስና ቋሚ ሲኖዶስ ሳይወሰን በግላቸው ቤተ ክርስቲያንን ወክለው መግለጫ መስጠት እንደማይችሉ የሲኖዶሱ ዋና ጸሐፊ የሲዳማና ጌዴኦ አገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ መግለጻቸውን መንግስታዊ የመገናኛ ብዙሃን ዘግበዋል። ይሁንና አቡነ ማትያስ ወደ 14 ደቂቃ ገደማ የሚረዝመውን የቪዲዮ መግለጫ በሲኖዶሱ ስም ሳይሆን በግል ተነሳሽነት መስጠታቸውን አመላክተውም ነበር። ቀደም ሲል ይወጡ የነበሩ መግለጫዎች የምልዓተ ጉባኤና የቋሚ ሲኖዶስ አዎንታን ሲያገኙ መሆኑን አቡነ ዮሴፍ ተናግረዋል። ከሰሞኑ በማህበራዊ መገናኛ ትስስሮች ላይ ሲዘዋወር የነበረው የሰሞኑ የቅዱስ ፓትርያርኩ መግለጫ የሲኖዶሱን አሰራር ያልተከተለና ከሲኖዶሱ እውቅና ውጭ የተደረገ ነው ሲሉ አክለዋል። ነገር ግን አቡነ ዮሴፍ አቡነ ማትያስ ይፈጸምብኛል ስላሉት እመቃ ወይም አፈና በማስተባበያ መልኩም ቢሆን አንዳች አስተያየት አልሰጡም። በተጨማሪም በጉዳዩ ዙሪያ በቀጣዩ ርክበ ካህናት በተሰኘው የካህናት ጉባኤ ቅዱስ ሲኖዶስ በአጀንዳ የሚነጋገርበት መሆኑን ጭምር አስረድተዋል። ቅዱስ ፓትርያርኩ የሰጡት መግለጫ የቅዱስ ሲኖዶስ ውሳኔ ያለመሆኑን እየገለጽን ይህንንም የዓለም መንግስታት በአገር ውስጥና በውጭ ያላችሁ ኢትዮጵያውያን እንዲሁም የኢትዮጵያ መንግስት ሊያውቁትና ሊገነዘቡት ይገባል ብሏል። ይህ በእንዲህ እንዳለ በኢትዮጵያ አሜሪካ አምባሳደር ጌታ ፓሲ ብፁዕ ወቅዱስ አቡነ ማትያስን ትናንት በመኖሪያ ቤታቸው ተቀብለው አነጋግረዋል። አምባሳደሯና ፓትርያርኩ በኢትዮጵያ ስላለው ጉዳይ፣ በትግራይ ክልል ስላለው የሰብአዊ ቀውስ እንዲሁም ፓትርያርኩ ስላስተላለፉት መልእክት ተወያይተዋል ሲል የአሜሪካ ኤምባሲ በፌስቡክ ገጹ አስታውቋል። ብፁዕ ቅዱስ አቡነ ማትያስ ስለ ትግራይ እንዳልናገር ድምፄ ታፍኗል ማለታቸውም ይታወሳል። ፓትርያርኩ በትግራይ ክልል የሚካሄደው ጦርነት የአረመኔነት ስራ ነው በማለት ጠርተው የዓለም መንግስታት የንጹሐን ግድያ የሚቆምበትን መንገድ ይፈልጉ ሲሉ ተማጽኗቸውንም አቅርበዋል። ብርቱካን ሚደቅሳ ለአሜሪካ ሴናተሮች ደብዳቤ ጽፈዋል። ብሔራዊ ምርጫ ቦርድ ኢትዮጵያ ከሳምንታት በኋላ የምታካሄደው ምርጫ አሁን ባለበት ሁኔታ ዓለም አቀፍ መመዘኛዎችን አያሟላም ላሉት የአሜሪካ ሴናተሮች ምላሽ ሰጥቷል። የቦርዱ ሰብሳቢ ብርቱካን ሚደቅሳ ለሴናተሮቹ በጻፉት ደብዳቤ አሜሪካ ኢትዮጵያ ውስጥ ዲሞክራሲ እንዲያብብና የሰብአዊ መብት እንዲጎለብት ከምታደርገው ጥረት አንጻር በቅርቡ አምስቱ ሴናተሮች በሰጡት አስተያየት ተገርሜያለሁ ብለዋል። ከቀናት በፊት አምስት የአሜሪካ ሴናተሮች በቀጣይ የሚካሄደው ሀገራዊ ምርጫ አሁን ባለበት ሁኔታ ነፃ፣ ሚዛናዊና ግልጽ ሆኖ ዓለም አቀፍ መመዘኛዎችን አያሟላም ብለው ነበር። ሴናተሮቹ ይህንን ያሉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፈሪ ፌልትማን ወደ ቀጠናው ጉዞ ከማድረጋቸው በፊት በጻፉላቸው ደብዳቤ ነበር። የኢትዮጵያ ምርጫ ቦርድ ገለልተኛ ተቋም እንደመሆኑ ቀጣዩ ምርጫ ዓለም አቀፍ ሕግጋትን የተከተለ እንዲሆን እየጠራ ነው ያሉት ሰብሳቢዋ የሕዝብ ብዛትን፣ ያላደገ የዲሞክራሲ ባህልን፣ በየጊዜው እየተስፋፋ የመጣውን የደህንነት ስጋት ከግምት ውስጥ በማስገባት ቀጣዩ ምርጫ እንከኖች እንደሚኖሩት ይጠበቃል ብለዋል። ነገር ግን እነዚህ ጉዳዮች መራጩ ድምፁን ሲሰጥ እንቅፋት እንዳይሆኑ ለማድረግ የአጭር ጊዜ መፍትሄዎች ተቀምጠዋልም ሲሉ አብራርተዋል።
ቢሆንም በምርጫው የሚሳተፉ ሁሉ ስለ ሂደቱ ሲያስቡ እኚህን ነገሮች ከግምት ውስጥ በማስገባት ሊያስቡ ይገባልም ብለዋል ሰብሳቢዋ። መንግስት ስለ ራሳቸው የተቃዋሚ ፓርቲዎች አመራሮችና አባላት ግን ያነሱት ነገር የለም። ብርቱካን አክለውም የምርጫ ተሳታፊዎች በቅድመ ምርጫ ሂደቱ በነቂስ ተሳትፈዋል ብለዋል። እርሳቸው ይህንን ይበሉ እንጂ የዜጎች የመመዝገብ ፍላጎት ካለፉት አምስት ብሔራዊ ምርጫ አንጻር በእጅጉ ደካማ ነበር እየተባለ ነው። የምርጫ ጣቢያዎች በተመዝጋቢዎች ከመጨናነቅ ይልቅ የተመዝጋቢ ያለ እያሉም ይገኛሉ። በአንዳንድ ቦታዎች ከ18 ዓመት በታች ለሆኑ ሕጻናት ሁሉ የምርጫ ካርድ በጆንያ ታድሏል። እንደ አፋር ባሉ አርብቶ አደር ማህበረሰብ በሚበዛባቸው ክልሎች በአካባቢው ከሚኖረው ሕዝብ በላይ መራጩ መመዝገቡን አንዳንዶች በትዝብት ቢመለከቱትም ያለምንም ማስተባበያ የምርጫ ቦርድ በፌስቡክ ገጹ ገልጾታል። በአሁኑ ወቅት በቦርዱ ከተመዘገቡ 49 የፖለቲካ ፓርቲዎች 46ቱ እጩዎቻቸውን አስታውቋል። 9000 እጩዎች በፌዴራልና በክልል ደረጃም ይሳተፋሉ ተብሎ ይጠበቃል። ይህ ቁጥር በኢትዮጵያ ምርጫ ታሪክ እስከዛሬ ከተመዘገበው ትልቁ ነው ይላል የሰብሳቢዋ ደብዳቤ። የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን የፖለቲካ ፓርቲ እጩዎች በምርጫ ሂደቱ ላይ በአገሪቱ የነቃ ተሳትፎ እያደረጉ እንደሆነም ጠቅሷል። ነገር ግን በኦሮሚያ ክልል አንድም የተቃዋሚ ፓርቲ እንቅስቃሴ እያደረገ እንደማይገኝ ሰብሳቢዋ ሳይገልጹ አልፈውታል። የተመዘገቡ የፖለቲካ ፓርቲዎችና እጩዎች በአገሪቱ እየተዘዋወሩ ቅስቀሳ እያደረጉ ነው። እነዚህ ፓርቲዎች ፈተና እንደሚገጥማቸው የታመነ ቢሆንም ምርጫ ቦርድ የሚቀርቡትን ቅሬታዎች ለመፍታት እየጣረ ነው ብለዋል ሰብሳቢዋ። ቅሬታዎች በተቋሙ አቅም የሚፈቱ ሲሆኑ ቦርዱ የታሰሩ እጩዎችን፣ የፓርቲ መሪዎችን እስከ ማስፈታት ድረስ ጥረት ያደርጋል ብለዋል። ሆኖም ግን እነ እስክንድር ነጋ ያቀረቡት በእስር ቤት ሆነው የመወዳደር ጥያቄ በምርጫ ቦርዱ ይሁንታን አላገኘም። የፖለቲካ ፓርቲዎች የሚሰጣቸው የሚዲያ ጊዜም በሁሉም ፓርቲዎች ዘንድ በፍትሐዊነት እንዲከፋፈል መደረጉን አሳውቋል። ሰብሳቢዋ ትናንት በቦርዱ ማህበራዊ የትስስር ገጽ ላይ ባሰራጩት መግለጫ ምርጫው ዓለም አቀፍ መስፈርቶችን እንዲያሟላ ብዙ ጥረት መደረጉን አንስቷል። ከእነዚህ ጥረቶች መካከልም የምርጫው ተሳታፊዎች ሀሳብና አስተያየት በምርጫው መመሪያዎች ውስጥ ማስገባት አንዱ ነው ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ለሀገር በቀልና ዓለም አቀፍ ታዛቢዎች ክፍት ነው ያሉት ሰብሳቢዋ በኢንተርናሽናል ሪፐብሊካን ኢንስቲትዩት እና በናሽናል ዲሞክራቲክ ኢንስቲትዩት ትብብር ለተቋሙ ዓለም አቀፍ ምርጫ ታዛቢ ቡድን ጥሪ አቅርበዋል። የአውሮፓ ሕብረት ግን የምርጫውን አጠቃላይ ሂደት እንደማይታዘብ አስታውቆም ነበር። ሰብሳቢዋ መግለጫቸውን ሲያጠቃልሉ አሜሪካ ኢትዮጵያ ውስጥ ያለውን የዲሞክራሲ ለውጥ ሂደት በቅርበት መከታተሏን መደገፏንም እንደምትቀጥል ተስፋ አደርጋለሁ። አዲስ አበባ ከሚገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር እንደምገናኝም አስባለሁ ብለዋል። በተመሳሳይ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ቀጣዩን ምርጫ የሚያስፈጽመው ቦርድ ገለልተኛ መሆኑን በመጥቀስ ለሴናተሮቹ አስተያየት ምላሽ መስጠታቸው አይዘነጋም። የማህበረ ረድኤት ትግራይ ሰራተኛ ተገድለዋል። በትግራይ የህፃናት መቀንጨር መጠንም እያሻቀበ ነው ተብሏል። የማህበረ ረድኤት ትግራይ ሰራተኛ በስራ ላይ ሳሉ ነው የተገደሉት ተብሏል። አማን ደስታ የተባሉት እኚህ የማህበሩ ሰራተኛ የተገደሉት በኢትዮጵያና ኤርትራ ጥምር ጦር ነው ተብሏል። ማህበሩ በይፋዊ የፌስቡክ ገጹ እንዳስታወቀው አቶ አማን በቆላ ተንቤን ጉያ በተባለ ወረዳ የእርዳታ ስራ በመስራት ላይ በነበሩበት ወቅት ተገድለዋል ብሏል። አቶ አማን የማህበረ ረድኤት ትግራይ የንብረት ተቆጣጣሪ በመሆን ሲያገለግሉ መክረማቸውን ማህበሩ ጨምሮ ገልጧል። አቶ አማን ባለትዳር እና የሁለት ልጆች አባትም ነበሩ። በሌላ ዜና የተባበሩት መንግስታት ድርጅት ባሳለፍነው አርብ ባወጣው አዲስ ዘገባ መሰረት የእርዳታ ጭነት ይዘው የነበሩ መኪኖች እንዳይጓዙ መከልከላቸውን ተናግሯል። በተጨማሪም ከ5 ዓመት በታች ከሆኑ 19,000 ህጻናት መካከል 431ዱ በመቀንጨር መጠቃታቸው ሲታወቅ ከ4447 ሴቶች መካከል ደግሞ 2721ዱ በከባድ የምግብ እጥረት ተጠቅተዋል ብሏል። Doctors Without Borders በበኩሉ በገጠራማው የትግራይ አካባቢ ባቋቋማቸው ተንቀሳቃሽ ክሊኒኮች ከ309 ህጻናት 26% በተመጣጠነ የምግብ እጥረት መሰቃየታቸውን፣ 6 ደግሞ ለከፋ ጠኔ መዳረጋቸውን አስታውቋል። በተጨማሪም በህፃናት ላይ የሚታየው የተመጣጠነ የምግብ እጥረት እስከ 12% አሻቅቦ እንደሚገኝ ድርጅቱ አመላክቷል። በትግራይ የአሁኑን የበልግ ዝናብና መጪውን የክረምት ዝናብ ተጠቅሞ የግብርና ስራ ለመስራት አዳጋች በመሆኑ ከባድ የረሃብ አደጋ ሊከሰት እንደሚችል የተለያዩ የእርዳታ ድርጅቶች በተደጋጋሚ ስጋታቸውን እያጋሩ ነው።
ጠቅላይ አቃቤ ሕግ በአክሱሙ ጭፍጨፋ 93 ሰዎች ተገድለዋል አለ። የኢትዮጵያን መንግስት የሚቆጣጠረው የጠቅላይ አቃቤ ሕግ ትናንት ከአክሱም ጭፍጨፋ ጋር የተገናኘ መግለጫም አውጥቷል። አቃቤ ሕጉ በአክሱም ከተማ በህዳር ወር የተፈጸሙ ወንጀሎችን እየመረመርኩም ነው ብሏል። በመግለጫው የሰብአዊ መብት ድርጅቶች ካወጡት የሟቾች ቁጥር ያነሰ ብዛት ማቅረቡም በእጅጉ አነጋጋሪ ሆኗል። በከተማዋ ላይ የተተኮሰው መድፍ ኢላማውን በመሳቱና በከተማዋ የሰዎች መኖሪያ ቤት ዩኒቨርሲቲ አካባቢ በመውደቁ በመኖሪያ ስፍራው አራት እንዲሁም በዩኒቨርሲቲ አካባቢ አንድ በድምሩ አምስት ሰዎች ሞተዋል በማለት በመቶዎች የሚቆጠሩ ሰዎች ስለመገደላቸው የአካባቢው ነዋሪዎች ጋር የሚጣረስ መረጃን አስፍሯል። ጠቅላይ አቃቤ ሕጉ በተጨማሪም ከሰዓታት እላፊ ጋር በተገናኘ ሕግ በማስከበር ስራ ላይ ነበሩ ካላቸው የፖሊስ አባላት ጋር በተፈጠረ ሰጥ አገባ ሌላ ተጨማሪ አንድ ሰው ተገሏል ብሏል። ነገር ግን በዚያን ወቅት አንድም ፖሊስ እንዳልነበር፣ ነገር ግን የኢትዮጵያና የኤርትራ ወታደሮች ብቻ በከተማ ሲንቀሳቀሱ እንደነበር ነዋሪዎቹ ለሰብአዊ መብት ተሟጋቾቹ ተናግረው ነበር። ከህዳር 10 ቀን 2013 ዓ.ም አንስቶ እስከ ህዳር 18 ቀን 2013 ዓ.ም ድረስ በአክሱም ከተማ ቆይቷል የተባለው የኢትዮጵያ ጦር ከአክሱም ለቆ በመውጣቱ የህወሓት አባላት ቁጥሩ አነስተኛ የሆነ የኤርትራ ሰራዊት በሁለት ተሽከርካሪዎች በከተማዋ ተራራማ ቦታ ላይ መጥቶ ሰፍሯል። የኤርትራ ሰራዊትን ለመውጋት ሳይሆን እጅ ለመስጠት ይፈልጋል የሚል ወሬ አስወርቷል ብለዋል። ነገር ግን እንደ ከተማ ነዋሪዎች ገለጻ ያላቸውን መሳሪያ የያዙ ወጣቶችና ሚሊሻዎች ከወታደሮቹ ጋር መዋጋታቸውን ገልጸው በዚህም በርካቶች መሞታቸውን ነው ያስታወቁት። የተዋጊዎች ብዛት 1500 ነው ያለው መግለጫው የኤርትራ አጋዥ ኃይል በቦታው ሲደርስ ወደ ከተማዋ ሸሽተው ገብተዋል ሲል አመላክቷል። ይሁንና በአክሱም ጽዮን ዕለት የተፈጸመው ጭፍጨፋ በተለይ በአክሱም ጽዮን ቤተክርስቲያን ዙሪያ ስለተገደሉ በሺዎች የሚቆጠሩ ወጣቶች ምንም ያላለው ይሄ መግለጫ የሟቾችን ብዛት እጅግ በማሳነስ 93 ሰዎች ብቻ ሞተዋል ብሏል። በየቤቱ እየተለቀሙ በጎዳና ላይ የተገኙ የአእምሮ ህመምተኞች ሁሉ የተረሸኑበት ጭፍጨፋ በውጊያ ምክንያት እንደነበር ግድያ ተመሳስሎ መቅረቡ እንደሚያስተዛዝብ አንዳንድ ወገኖች ተናግረዋል። ስለተፈጸሙ የአስገድዶ መድፈር ድርጊቶች ደግሞ ማብራሪያ የሰጡ አቃቤ ሕጉ በከባድ ወንጀል የተከሰሱና የተፈረደባቸው ወደ 10,000 የሚጠጉ እስረኞችን ከእስር ለቆ ለክልሉ ልዩ ኃይልና ሚሊሻ የኤርትራ ወታደሮችን ዩኒፎርም በማዘጋጀት እንዲሁም የሰሜን እዝ ላይ ጥቃት በሰነዘረበት ጊዜ ከገደላቸውና ከያዛቸው የሰራዊቱ አባላት ላይ ወታደራዊ የደንብ ልብስ አውልቆና አስወልቆ ለራሱ ወታደሮች በማልበስ ይጠቀም በማለት የኤርትራ ወታደሮች የፈጸሙትን የአስገድዶ መድፈር ተግባር እንዲለባበስ ተደርጓል ብሏል። አቃቤ ሕጉ ያወጣው መግለጫ ከኢትዮጵያ ሰብአዊ መብት ኮሚሽን የቅድሚያ ሪፖርት ጋር በእጅጉ የተምታታ ነው የሚሉ ወገኖችም በርካቶች ሆነዋል። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ቸር ጊዜ ተመኘን።